በሀገር አቀፍ ደረጃ የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች መሰጠት ከተጀመረ 3 ዓመታትን አስቆጥሯል። ይህም የትምህርት ጥራትን ለማስጠበቅና የተማሪዎችን በራስ የመተማመን መንፈስ ለማሳደግ ድርሻው ከፍተኛ ነው። በዚህ ዓመትም ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ለማህበራዊ ሳይንስ ተማሪዎች ከሐምሌ 3 እስከ 5 2016 የተሰጠ ሲሆን፣ ለተፈጥሮ ሳይንስ ተማሪዎች ደግሞ ከሐምሌ 9 ቀን ጀምሮ እስከ 11 ባሉት ቀናት እየተሰጠ ይገኛል። በባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የተመራ ቡድን በባህር ዳር ዩኒቨርሲቲ ፈተና የሚወስዱ ተማሪዎችን ተዘዋውሮ ተመልክቷል። ምክትል ከንቲባው ጎሹ እንዳላማውም ተማሪዎች በተረጋጋ መንፈስ ፈተናውን እየወሰዱ መመልከታቸውን ተናግረዋል።
በባህር ዳር ከተማ በአጠቃላይ ከ5400 በላይ የ12ኛ ክፍል ተማሪዎች ይፈተናሉ። በዛሬው ዕለት ደግሞ ከ2700 በላይ ተማሪዎች ነው እየተፈተኑት ያሉ። እንግዲህ በሁሉም ካምፓሶች በባህር ዳር ዩኒቨርሲቲ ዞር ዞር ብለን ተፈታኞችን አይተናል። ተፈታኞቹ በተረጋጋ መንገድ፣ ሰላማዊ በሆነ መንገድ ፈተናውን እየወሰዱ ነው ያየን።
ተማሪዎች በሰላም ተፈትነው እንዲያጠናቅቁ ከተማ አስተዳደሩ የተለያዩ ዝግጅቶች ሲያደርግ መቆየቱን ተቀዳሚ ምክትል ከንቲባው አስረድተዋል። የዛሬው ጉብኝትም ተፈታኝ ተማሪዎችን ለማበረታታት መሆኑን የገለጹት አቶ ጎሹ የተሻለ ውጤት የሚያመጡ ተማሪዎችን ከተማ አስተዳደሩ እንደሚሸልምም አረጋግጠዋል።
የከተማ አስተዳደሩ የሚያስፈልገውን financial፣ በገንዘብ ደረጃ የሚያስፈልገውን ወጪ መድቧል። በዚህ ረገድ የሚሰማራውን የጸጥታ አስከባሪ ኃይል ስምሪት እንዲደረግ ተደርጓል። ከፌዴራል ፖሊስና ከሌሎች አካላት ጋር በቅንጅት የሚሰራ ማለት ነው። በሌላ መልኩ ደግሞ ይህንን የሚደግፍ አመራር በየትምህርት ቤቶቹ በየክፍለ ከተሞቹ እንዲመደብ ተደርጓል። ይህን መሰረት በማድረግ እስካሁን ባለው ሂደት ሰላማዊ ነው። ምንም ያጋጠመ ችግር የለም። በእኛ በኩልም ልጆቻችን በተረጋጋ ሁኔታ እንዲፈተኑ እንኳን አደረሳችሁ፣ የለፋችሁበትን ድካማችሁን የመጀመሪያ ምዕራፍ የምታዩበት ነው። በርቱ፣ የነገ ሀገር ተረካቢዎች እናንተ ናችሁ፣ ከእናንተ ብዙ እንጠብቃለን ብለናቸዋል። ይሄ ብቻ ሳይሆን ጀግና ተማሪዎችን እንደተለመደው በየዓመቱ እንሸልማለን። ዘንድሮ ደግሞ ለየት ባለ መልኩ ተማሪዎቻችን የምንሸልም እንደሆነ አረጋግጠንላቸው ሞራል ሰጠናቸው የወጣንበት ሁኔታ ነው ያለ።
በባህር ዳር ዩኒቨርሲቲ የውስጥ ግንኙነትና ኮሚኒኬሽን ዳይሬክተርና በ2016 ለሚሰጠው የ12ኛ ክፍል ፈተና የዋናው ግብረ ኃይል አባል አቶ ግርማው አሸብር በበኩላቸው ፈተናው በሰላማዊ መንገድ እየተሰጠ መሆኑን ገልጸው ዩኒቨርሲቲው ለተፈታኞች አስፈላጊ የሆኑ ነገሮችን ሁሉ አሟልቶ ፈተናው እንዲሰጥ ማድረጉንም አስረድተዋል።
ባህር ዳር ዩኒቨርሲቲ እንግዲህ በዚህ ዓመት ለሶስተኛ ጊዜ ነው በሀገር አቀፍ ደረጃ የሚሰጠው የ12ኛ ክፍል የከፍተኛ ትምህርት መግቢያ ፈተና እያስፈተነ ያለው። በዚህ ዓመት በሶስት የፈተና ማስፈጸሚያ ጣቢያዎች በፔዳ፣ በፖሊና በሰላም ግቢ ማለትም በባህር ዳር ቴክኖሎጂ ኢንስቲትዩት እንዲሁም ደግሞ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩትና በዋናው ግቢ በፔዳ ካምፓስ ነው የሚሰጠው። ባህር ዳር ዩኒቨርሲቲ በፕሬዝዳንቱ በሚመራ የግብረ ኃይል የፈተና አስፈጻሚ ግብረ ኃይል በርካታ የዩኒቨርሲቲው አስፈጻሚ እንትኖች ተዘጋጅተው ተማሪዎቹ የማረፊያ dormitory ተዘጋጅቶላቸው ፈታኞቹም ከኤርፖርት ድረስ አቀባበል ተደርጎላቸው በሰላማዊ መንገድ ፈተናው በታሰበለት ጊዜና በተያዘለት እቅድ መሰረት እየተፈጸመ ይገኛል።